ተመልሰናል። የተወደዳችሁ ተመልካቾቻችን ሰንበትን ከኛ ጋር እያሳለፋችሁ ነው። እግዚአብሔርን እያመሰገናችሁ ነው። እንግዲህ የሰንበትን ቀን ተቀድሳት ዘንድ አስብ ይላልና መጽሐፍ። ከኛ ጋር በምስጋና እንድትቆዩ በእግዚአብሔር ስም በድጋሚ እንጠይቃለን። እንግዲህ ሳራ፣ ዛሬ አንድ ለየት ያለ ፕሮግራም አለን። ቀጣይ ያለን እሱ ነው። ምንድን ነው?
እንግዲህ የዛሬው አዲሱ መርሃ ግብራችን ልዩ ዝግጅት ይሰኛል። ባልደረባችን ዲያቆን አቤኔዘር እዚሁ ስቱዲዮ መጥቶ ስለ ልዩ ዝግጅት ማብራሪያ ይሰጠናል።
መልካም። እንግዲህ ይሄ ልዩ ዝግጅት ከጊዜ በኋላ ደግሞ በደንብ ዳብሮና በደንብ አዎ፣ በቀጣይነት በተሻለ መንገድ ምናልባት ስያሜውንም ልንቀይር እንችላለን፣ ወደ ተመልካቾቻችን በክብር የሚቀርብበት ፕሮግራም ነው።
ቀጣይነት ያለው
ለዛሬ ግን እዚሁ ስቱዲዮ ድረስ ወንድማችን ዲያቆን አቤኔዘርን ጋብዘን ከእሱ ጋር ቆይታ እናደርጋለን። ተመልካቾቻችን ካፍታ ቆይታ በኋላ እንመለሳለን። አብራችሁን ቆዩ። ተመልካቾቻችን እንግዲህ ሳራ እንዳስተዋወቀቻችሁ ወንድማችን ዲያቆን አቤኔዘር በልዩ ዝግጅታችን እዚህ ስቱዲዮ ድረስ ጋብዘነዋል። እንግዲህ እንኳን ደህና መጣ።
እንኳን ደህና ቆያችሁኝ።
ሰንበትን ከኛ ጋር ያው እንግዲህ አንተም እንደምታውቀው ለተመልካቾቻችን አዲስ ነገር ይዘን የምንመጣበት፣ ቤተክርስቲያናቸውን የሚያውቁበት፣ የሚማሩበት ነው። የአዲስ መርሃ ግብር ምናልባት ወደፊት ስያሜውን የምንቀይረው፣ ለዛሬ ግን ልዩ ዝግጅት ብለን ያስገባ ነው። አዲስ መርሃ ግብር አለ። እዛ ላይ ምን ይዘህልን መጣ? ተመልካቾቻችን እንግዲህ ምን ይጠብቃሉ? እስቲ ወደ አንተ እንመለስ።
እንኳን ደህና ጠበቃችሁኝ መምህር። ያው እንግዲህ እናንተም እንደገለጻችሁት አዲስ መርሃ ግብር ነው። ከዚህ በመቀጠል እንደ እግዚአብሔር መልካም ፈቃድ በርትተን የምንሰራበት ነው የሚሆነውና እንግዲህ በዛሬው ከኔ ጋር ቆይታ የምናደርገው የኢትዮጵያ እንግዲህ ታላቅ አባት ታላቅ ጻድቅ እናስተዋውቃቸዋለን። በተለይ ደግሞ ልጅ መውለድ ላቃታቸው፣ ትዳራቸው አልጸናላቸው ላሉ፣ የህይወት ውጣ ውረድ ያስቸገራቸው ሰዎች መልስ የሚያገኙበት ቦታ ነው። መነሻችንን ከአራዳ ቅዱስ ጊዮርጊስ ቤተክርስቲያን አድርገን የደብረ ሊባኖስን መንገድ ይዘን ከአዲስ አበባ 120 ኪሎ ሜትር የሚርቅ ቦታ ላይ ነው ዛሬ ቆይታ የምናደርገው። እንግዲህ ሙከጡሪን አልፈን ከሙከጡሪ ስንታጠፍ በዩ የሚባል አካባቢ እናገኛለን። እሱን ካለፍን በኋላ ደግሞ ተግባሬ የሚባል ልዩ ቦታ አለ። እዚያ ቦታ ላይ አንድ ጻድቅ፣ አንድ ትልቅ የኢትዮጵያ አባት፣ በተለይ ደግሞ እኛ ኢትዮጵያውያን ያላወቅናቸው ነገር ግን ትልቅ ታምር ያደረጉ፣ ትልቅ በረከትን የሚሰጡ የሚያሰጡ በአማላጅነታቸውን አባት እንተዋወቃለን። እና እንግዲህ እዛ ቦታ ላይ ጻድቁ አባታችን አቡነ ቀውስጦስ ይባላሉ። ምናልባት አዲስ ለሆነባቸው ሰዎች ውልደታቸው ሸዋ ነው፣ ሰሜን ሸዋ አካባቢ ማለት ነው። ቡልጋ አካባቢ ነው የተወለዱት። ከአባታቸው ከገላውዲዮስ ከእናታቸው ደግሞ ከመነጽዮን ህዳር ማን ነው ሐምሌ 30 ቀን ተጸንሰው ግንቦት 1 ቀን በእመቤታችን በቅድስት ድንግል ማርያም ዕለት ተወልደዋል እና እንደተወለዱም በተብታባ አንደበታቸው እግዚአብሔርን አመስግነዋል። ያንን ጨለማ ሕይወት አሳልፈህ ብርሃኑን ያሳየህን፣ ሰላምን የምትሰጠን፣ ፍቅርን የምትመግበን አንተ ነህ ብለው እንደ ጻድቁ አባታችን እንደ አቡነ ገብረ መንፈስ ቅዱስ ምስጋናን አቅርበዋል እና እድገታቸው እንግዲህ ከአቡነ ተክለ ሃይማኖት ጋር ነው ያደጉት። እዚሁ ሰሜን ሸዋ ቡልጋ ማለት ነው እና ደብረ ጽላልሽ አካባቢ እዛ ነው ያደጉት። የአቡነ ተክለ ሃይማኖት አባት ጸጋ ዘአብ እየተንከባከባቸው በጥሩ ስነ ምግባር በትምህርት ነው ያደጉት። እስከ 7 ዓመታቸው ድረስ የቤተ ክህነትን ትምህርት ከተማሩ በኋላ ማዕረገ ዲቁናን ለመቀበል እግዚአብሔር መልካም ፈቃዱ ሆኖ ከአባታችን ከአቡነ ተክለ ሃይማኖት ጋር ወደ ትግራይ አቡነ ጌርሎስ ጋር ሄደው ዲቁናን ተቀብለዋል ማለት ነው። ከዚያም በኋላ በ9 ዓመታቸው የቤተ ክርስቲያንን መጻሕፍቱን፣ ሐዲሳቱን፣ ብሉያቱን፣ ትርጓሜቱን፣ መነኮሳቱን በደንብ አጥንተው 9 ዓመታቸው ላይ ወንጌልን ሲያስተምሩ የነበሩ ታላቅ አባት ናቸው። የሚገርመው ከአባታችን ከአቡነ ተክለ ሃይማኖት ጋር አብረውን ያደጉት እንዲሁም ደግሞ ጻድቁ አባታችን አቡነ ዜና ማርቆስ የታናሽ እህታቸው ልጅ ናቸው። እዚህ አካባቢ እንግዲህ በርካታ ቅዱሳን የሚወጡበት ምናልባት እኛ ኢትዮጵያውያን እያወቅናቸው አይደለም ነው እንጂ በገድላቸው የሰሩትን ተአምር ብንመለከት አሁን ሰፊ ስለሆነ መተንተን ስለማንችል ነውና ጻድቁ አባታችን እንግዲህ በ9 ዓመታቸው ወንጌልን እያስተማሩ የነበሩ አባት ናቸው። ይህን ቦታ የምናገኘው በዩ አንቀጸ ቅዱሳን አቡነ ቀውስጦስ ገዳም ይባላል። ከአዲስ አበባ 120 ኪሎ ሜትር ነው። እጅግ ተአምረኛ ቦታ፣ ስለት ሰሚ የሆነ ቦታ ነው። ብዙ ቅዱሳን አባቶች ያሉበት ቦታ ነው እና እዚህ ቦታ ላይ እንግዲህ የጻድቁ አባታችን አቡነ ቀውስጦስ ብዙ ተአምራትን አድርገዋል። ከተአምራቶቹ ትንሹን እንመልከት። ፈንታሌ የሚባል አካባቢ አለ እና እዚያ አካባቢ ደግሞ ትልቅ ተራራ አለ እና እዚያ ተራራ ላይ ደግሞ ሲሪት የምትባል ጠንቋይ አለች እና ለእሷ የሚላላኩ ሕዝበ ክርስቲያንን ምእመንን ወደ እርሷ የሚያደርሱ በርካታ አጋንንት እንደነበሩ ይነገራል። እንግዲህ ቀደም ያሉ አባቶች እዛ ቦታ ላይ ስንጠይቅ ለእሷ የሚላላኩ የእግዚአብሔርን ሰዎች ወደዛ የምትወስድ ክፉ መንፈስ ነበረች እና እነሱ ላይ ያደሩ 4000 አጋንንትን እንደ ኤልያስ ከሰማይ እሳት አውርደው አጋንንቱን ጥለዋል። እዚያ የነበረውንም ተራራ አፍርሰዋል። ከዚያ በኋላ እንደገና ደግሞ ዋና የዚህ የአጋንንቱ የመንፈሱ ዋና ተላላኪ የነበረችውን ሲሪቲን አስተምረው ገስጸው መክረው ለቤተ እግዚአብሔር አብቅተው ከዚያ በኋላ ደግሞ እስከ አበምኔትነት አድርሰዋል። እንዲሁም ደግሞ በርካታ እዚያ አካባቢም ቅዱሳን አባቶች እንዳሉበት ሁሉ ደግሞ በሌላ መንገድ ደግሞ የሚጓዝ ትውልድ የበረከተበት የፈራበትን ቦታ ነው። በተለይ ደግሞ ጠንቋይ የሚመለክበት አካባቢ ነበርና እዛ ላሉ ሕዝቦች ወንጌልን በማስተማር ቤተ መቅደስን በማሰራት ቅዱስ ስጋውን ክቡር ደሙን እንዲቀበሉ ጣዖታት ሲያመልኩ የነበሩ ሕዝቦች እግዚአብሔርን እንዲያውቁ ለጣዖት ይመለክበት የነበረውን ቤት ወደ ቤተ እግዚአብሔርነት ቀይረው ትልቅ ተጋድሎን የሰሩ አባት ናቸው። እንዲሁም ደግሞ አምደ ጽዮን የሚባል እንግዲህ በጣም ቤተሰባቸው ነው። እሱ በንግስናው ዘመን ከንጉስ የማይጠበቅ ለሀገር የማይራራ ለሕዝቡ የማያዝን ክፉና በጎ ያልሆነ ተግባር ይሰራ ነበር እና እኚህ አባታችን አቡነ ቀውስጦስ እንደ ካህኑ ዘካርያስ በግልጽ ሂደው እግዚአብሔር ያዝንብሃል፣ ሕዝብ እያነባብህ ነው፣ ስለዚህ የምታደርገው ነገር በጎ ስላልሆነ ተመለስ ብለው መከሩት። እምቢ ቢል አወገዙት ይላል። ካወገዙት በኋላ ግን ንግስናውን ተመክቶ እሳቸው ላይ ብዙ በደል አደረሰ። ሎሌዎቹን አዞ እሳቸው እንዲደበደቡ ጺማቸው እንዲነጭ ተደረገ። ጺማቸው ሲነጭ ደማቸው ፈሰሰ። ያኔ ሲፈስ እሳቸው ሊመቱ ሊደበድቡ በጎ ያልሆነ ተግባር ሊያደርጉ የመጡትን አቃጥሎ ፈጅቷቸዋል። ታምራቸው እጅግ በጣም ድንቅ ነው። እዚያው አካባቢ ታዲያ ይሄ ንጉስ ቅጣት አስቀጥቷቸው በጦር ወግቷቸው እዛች አካባቢ ማለት ነው ከጎናቸው ደም ፈሰሰ። ሌሊት ነው፣ ጨለማ ነው፣ ጨረቃ ይናፈቀበት ጊዜ ነበር እና የእሳቸው ደም ሲወጣ እዚያ አካባቢ ብርሃን በራ፣ ቀን መሰለ። እዚያ አካባቢ ታዲያ የእመቤታችን የቅድስት ድንግል ማርያምን ቤተ ክርስቲያን ሰርተው ይቺ ቀን ማርያም ትባል ብለው አንደኛ ጻድቁ አባታችን አቡነ ቀውስጦስ እግዚአብሔር ቃል ገብቶላቸው ነበር። ውልደታቸው በእመቤታችን ዕለት ነው፣ ግንቦት 1 ነው። እረፍታቸውም ደግሞ ጥር 21 በእመቤታችን ዕለት ነው እና የሚደንቅ ነው። ከአባታችን ከአቡነ ዜና ማርቆስ ጋር ምሁር ኢየሱስ ገዳም እየሄዱ ጸሎትን ያደርሱ ነበር። በተለይ ደግሞ ለተጨነቀ ሕዝብ ምሕረት ያለበት ቦታ ነው። እዚያ ቦታ ላይ በተለይ ቅድም መግቢያ ላይ እንደገለጽኩት ልጅ ያጡ የጻድቁ አባታችንን የአቡነ ቀውስጦስን ገድል ያዝላሉ። ገድል ካዘሉ በኋላ እግዚአብሔር ሰሚ ነው። በቃ ጸሎታችን በእምነት ካደረስን እግዚአብሔር ይሰማል እና ብዙ ሰዎች ልጅ አጥተው ሲያለቅሱ፣ ልጅ አጥተው በብዙ ውጣ ውረድ በመከራ ውስጥ የነበሩ ትዳር እስከ መፍረስ ድረስ የነበሩ ሰዎች ልጅ አግኝተዋል። እግዚአብሔርም ጸሎታቸውን ልመናቸውን ሰምቶ ለአባታችን ለአቡነ ቀውስጦስ በረፍታቸው ጊዜ 7 አክሊላትን ሰጥቷቸዋል። ሁለቱ ለክህነታቸው ለንጽህናቸው እንደ ነቢዩ ኤልያስ እንደ ነቢዩ ሳሙኤል በአገልግሎታቸው ቀናኢ ስለነበሩ ንጹህ ስለነበሩ ሁለቱን አክሊል ለንጽህናቸው ለክህነታቸው ሰጥቷቸዋል። ሁለት አክሊል ደግሞ እንደነ ቅዱስ ጳውሎስና እንደነ ቅዱስ ጴጥሮስ የጠመመውን በቃለ ወንጌል እያቀኑ በጨለማ ሕይወት የነበረውን ሕዝብ ምእመን በጣዖት ተይዞ የነበረውን ሰራዊት ወደ እግዚአብሔር እየመለሱ ያስተምሩ ስለነበረ ሁለት መክሊት ደግሞ ለአገልግሎታቸው፣ ሁለቱን ደግሞ እንደ ቅዱስ ጊዮርጊስና እንደ ቅዱስ ፊቅጦር ስለ ሰማዕትነታቸው፣ ስለከፈሉት ዋጋ፣ ስለ ጽናታቸው፣ ስለ ብርታታቸው፣ እግዚአብሔርን ስለ መስበካቸው ሁለት አክሊል ደግሞ በዚህ ተሰጥቷቸዋል። አንዱ አክሊል ደግሞ ሩህሩህ ነበሩ፣ አማላጅነታቸው ቅሩብ ስለነበረ በአጠቃላይ እግዚአብሔር አምላክ ለአባታችን ለጻድቁ ለአቡነ ቀውስጦስ 7 አክሊላትን ሰጥቷቸዋል ማለት ነው። እና እዚያ ቦታ እንግዲህ አካባቢውን ስንመለከት እጅግ ለምለም ነው፣ አረንጓዴ ነው። ቅዱሳን አባቶች ያሉበት መሆኑን የምናውቀው ዜማ ይሰማል ይላሉ ቀደም ያሉ አባቶች። እዚህ አካባቢ ዜማ ይሰማል፣ ዕጣን እናሸታለን። እንዲሁም ደግሞ አካባቢው ላይ ወይራ አለ፣ በጣም ትልቅ እድሜ ያስቆጠረ እና እዚህ አካባቢ ቅዱሳን አባቶች እየመጡ ይጸልዩበት ነበረ። ከዚያ በኋላ ክፉ መንፈስ እንኳን ወደዚህ ደርሶ አያውቅም። እዚያች ቦታ ላይ ሂዶ ቅዱስ ስጋውን ክቡር ደሙን የተቀበለ እግዚአብሔር ለጻድቁ ቃል ስለገባላቸው ብዙ በረከትን ያገኛል እና ብዙ ሕዝብም ይሄዳል። በነገራችን ላይ ልጅ አጡ፣ በተለይ አሁን ዘመናችን እየተበላሸ ነው ያለው። ትዳር የጸና አይደለም እና ትዳራቸው የተበላሸባቸው አይስተካከልም ያሉ ሕይወታቸው የጨለማባቸው ሰዎች በጻድቁ አማላጅነት መልስ እያገኙ ያሉበት ነው። እዚህ አካባቢ እንግዲህ የጻድቁ አባታችን የአቡነ ቀውስጦስ ጸበል ፈልቋል። በጸበሉ ብዙ ሰዎች ከለምጻቸው ነጽተዋል። ማየት የተሳናቸው ሰዎች አይናቸው በርቶ ተመልክተው ተመልሰዋል። በእንባ በሐዘን በዋይታ የሄዱ ሰዎች እግዚአብሔር መልስ ሰጥቷቸው ተመልሰዋል። እዚያ ያለው እምነት ከትልቁ ወይራ የሚወርድ ቅጠሎች አሉ። እነርሱን ቅጠል አምጥቶ ማጠን ነው። ሲታጠን ክፉ መንፈስ ቤታችን ከተደበቀ፣ መተት ካለብን፣ በተለያዩ የክፋት ስራዎች ከታሰረን በራሱ ኃይል ይጮሃል ማለት ነው። ይሄ በረከት ተሰጥቷቸው አማላጅነት አላቸው ማለት ቃል ኪዳን ተሰጥቷቸዋልና እምነቱ እርሱ ነው። ብዙ ሰዎች እዛ ቦታ እየሄዱ እንግዲህ እየተፈወሱ ለጥያቄዎቻቸው መልስ እያገኙ በሐዘን በመከራ የነበረበት ሕይወታቸው እየተቀየረላቸው የተመለሰበት ቦታ ነውና ይህ አካባቢ በጣም ቅርብ ነው። በተለይ ደግሞ ጻድቁ አባታችን አቡነ ቀውስጦስን ሁላችንም ልናውቃቸው አሁን እንግዲህ ሰፊ ጊዜ ቢኖረን ሰፊውን ነገር ብንመለከት በጎ ነበረ። ምናልባት እንደችን ነገር ስናገር ለሰዓት ፈጠን እያልኩኝ ነውና ዳይጸ ልሳን ካለ እንግዲህ ውድ ተመልካቾቻችንን በእግዚአብሔር ስም ይቅርታ እንጠይቃለን ማለት ነው። 120 ኪሎ ሜትር ነው። ሁሉም ሰው ሄዶ በረከትን ቢያገኝ ይላሉ መምህር።
መልካም ወንድማችን ዲያቆን አቤኔዘር በእውነት ቦታው ላይ እንዳለን አድርገህ ነው የተረክልን አካባቢውን። እንግዲህ ተመልካቾቻችን ልክ እንደኔ ሁሉ ቦታውን ለማየት እርግጠኛ ነኝ እንደጓጉ። እጅግ በጣም ግሩም የሆነ ትረካን የተረክልን ይሄ የቅዱሳን አባቶቻችን ቃል ኪዳን ነው። እንግዲህ አንዳንድ የዋሆች ይሄንን ስንነግራቸው የሚስቱ ሐሰት የሚመስላቸው አሉ። ነገር ግን ጌታችን መድኃኒታችን ኢየሱስ ክርስቶስ በወንጌል በእኔ የሚያምን እኔ የማደርገውን ያደርጋል ከእኔም በላይ ያደርጋል ብሏልና አባቶቻችን በተሰጣቸው ኪዳን ይሄን እያደረጉ ነው። ብዙዎች በዚህ ቦታ ላይ በዚህ ስፍራ ላይ እንግዲህ ሀዘናቸውን ጥለው ደስተኛ እንደሆኑ የነገርከን እናንተ እድሉ ገጥሟችሁ አይታችኋል። እንግዲህ እኛም ለማየት እግዚአብሔር ያብቃን። ተመልካቾቻችንም ይህንን ቦታ በማየት በረከት እንድታገኙ ከቦታው ከጭንቀታችሁ እንድትገላገሉ ኢቲአርቲ ሚዲያ እንግዲህ ወደ ስፍራው ይጋብዛችኋል። ወንድማችን ዲያቆን አቤኔዘር እንግዲህ ከነ ባልደረቦቻችን ስፍራውን ስላስጎበኘህን በእግዚአብሔር ስም እናመሰግናለን።
እግዚአብሔር ይስጥልኝ። እኔም አመሰግናለሁ። ውድ ተመልካቾቻችን እንደው መሄድ ከፈለጋችሁ በዩ አንቀጸ ጻድቃን አቡነ ቀውስጦስ ገዳም ብላችሁ መሄድ ትችላላችሁ። አሁን ያወራነውም ታሪክ ደግሞ በገድላችሁ ተጽፏል ማለት ነውና እግዚአብሔር ይስጥልኝ። አመሰግናለሁ።
እናመሰግናለን።